የፖለቲካና የመንግስት ከፍተኛ ኃላፊነቶች ላይ አገልግለዋል። አቶ በረከት ስምዖን ድርጅታቸውን ኢህአዴግና በግል እርሳቸውን ለሚተቹና ለሚቃወሙ ሰዎች ትዕግስት እንደሌላቸው ይነገራል።
በመከራከር ላይ ያሉት ተቃዋሚዎች ምንድን ነው ያሉት? ኢትዮጵያ ውስጥ ያለውን ህገ መንግስት በተመለከተ ተቀብለን በዚህ ዙሪያ እንታገላለን ነው ያሉት። ይሄ ህገ መንግስት አይሰራም፣ እንንደዋለን የሚል ቃል በቃል ካቀረቡት ነገር በመነሳት እጠቅሳለሁ። ህገ መንግስቱ ከወጣበት የቀለም የወረቀት ዋጋ በላይ ዋጋ የለውም። ፕሮፌሰር መስፍን አሁን እዚህ የተናገሩት የአገዛዙ መሰረት ህገ አራዊት ነው፣ ሊሻሻል አይችልም፣ ሊታረም አይችልም። አሁንም ፕሮፌሰር መስፍን እዚህ መድረክ የተናገሩት ህገ መንግስቱ በወረቀት ላይ የሰፈረ ተራ ጽሁፍ ነው። አቶ ዘለሌ እዚህ መድረክ የተናገሩት ህገ መንግስቱ አይሰራም፣ በራሱ በኢህአዴግ ሞቶ ተቀብሯል። አቶ ዘለሌ እዚህ መድረክ የተናገሩት።
በተለይ ጋዜጠኞችን ቢሮአቸው ድረስ ጠርተው እንደሚያስጠነቅቁና ጠንከር ያሉ ቃላትን ይሰነዝሩ እንደነበር ችግሩ የደረሰባቸው ይናገራሉ። አንዳንዶች ደግሞ አቶ በረከት የሀገሪቱ የነጻ ፕሬስ እንቅስቃሴ እንዲዳከምና ለጋዜጠኞች መታሰርና ከሀገር መሰደድ ቁልፍ ሚና እንደነበራቸው በተለያዩ አጋጣሚዎች ስማቸውን ሲያነሱ ቆይተዋል። ለመሆኑ ዛሬ በረከት ስምዖን በሚል መጠሪያ የምናውቀው መብራቱ ገብረ ሕይወት ማን ነው? የቀድሞው መብራቱ ገብረ ሕይወት ለምን ስሙን ለወጠ? የምርስ በረከት ስምዖን ኤርትራዊ ነው? ካልሆነስ ለምን ባድመ የኛ አይደለችም ሲል በመናገር ኢትዮጵያ ውስጥ መገንጠል ለሚፈልጉ ጊዜው ሲደርስ እንደ ኤርትራ መገንጠል መብታችሁ ነው ሲል ለምን ተናገረ? ውሎ 24/7 ስለ አቶ በረከት ስምዖን ከተለያዩ ምንጮች ያሰባሰባቸውን መረጃዎች እንደሚከተለው ያቀርባል። አቶ በረከት ስምዖን ጎንደር ውስጥ ነዋሪ ከነበሩ ከኤርትራውያን ቤተሰቦቻቸው ጎንደር ውስጥ ተወልደው እንዳደጉ ይነገራል። ቤተሰቦቻቸው ያወጡላቸው ስም መብራቱ ሲሆን የአባታቸው ስም ደግሞ ገብረሕይወት እንደሆነ በቅርብ የሚያውቋቸው ሰዎች